ይሄ ሆዴ ይሄንን ነው የሚያክለው ወገኖቼ፣ እኔ እውነቴን ነው። አሁን ዛሬ ስናገር ቀላል ነው፣ ምንም ለእናንተም ለእኔም ቀላል ነው። አሁን በምናገር ውሃ ሆዴ ቋጥሯል። ጉበቴ የለም፣ ጉበቴ የለም ነው የተባልኩኝ። ኩላሊቴ የለም ነው የተባልኩኝ። አራት ወታደሮችን ላከልኝ። መቀመቅ ውስጥ ነው ያለሁት። መውጣት አልችልም። በዚህም ብሄድ በዚህም ብሄድ መውጣት አልችልም። ግን ሁለቱ ግራና ቀኝ ያዙና በሰንሰለት ታሰሩ። በዚህ ይቅርና በዚህ ብታርዱ እኔ ወደ ጴንጤ አልሆንም ስል ነበር ማለት ነው። ባለቤቴ ልጄ የምታገላብጠኝ በጓንት ነው። በቃ በሙሉ ጓንት ነው በእኔ ላይ እንትን ያለው ማለት ነው። የሚያጎርሱን ቤተሰብ ነው። መጽሐፍ ገላጭ ሁሉ ሄጃለሁ። ያንተ እጣ ፋንታ እዚህ አይደለም፣ ሂድ ከዚህ ነው ያለኝ። እውነቴን ነው የምላችሁ። ጠንቋይ ቤት ሄጄ ማለት ነው። ያንተ እጣ ፋንታ እዚህ አይደለም፣ ሂድ ነው ያለኝ። ለጓደኞቼ ምናልባት ውጭ ሀገር ብትወስዱት 5 ዓመት እድሜ ሊኖረው ይችላል የተባልኩት ማለት ነው። ስሜ ብርሃኑ ጉደታ ነው የሚባለው። የመጣሁት ከሸኖ ነው። እግዚአብሔር ያደረገልኝ 2011 ነው እዚህ የመጣሁት። 2009 እና 10 በጣም ከባድ ህመም ውስጥ ነበርኩ ማለት ነው። የሚታየው ጥፍሬና እቺ ጸጉሬ ራሱ ግማሹ ተመልጧል ማለት ነው። ምክንያቱም ሙሉ ሙላ ሰውነቴ ቁስል በቁስል ነበር። አሁን ሕክምና ስመላለስ የነበረው ዘነበ ወርቅ ነው። አበሻ መድኃኒት ተጠቅም ያለው ጳውሎስ ሄጃለሁ። ይሄንን ሄጃለሁ። ሸኖ ከተማ ሆስፒታል ያው ቤቴ ነው ማለት ነው። አበሻ ያልሄድኩበት የለም፣ ዘነበ ወርቅ ያልሄድኩበት የለም። ባይገርማችሁ በዛን ጊዜ ጌታን አልተቀበልኩኝም። ዝም ብዬ በኦርቶዶክስ ነው የነበርኩኝ። መጽሐፍ ገላጭ ሁሉ ሄጃለሁ። ያንተ እጣ ፋንታ እዚህ አይደለም፣ ሂድ ከዚህ ነው ያለኝ። እውነቴን ነው የምላችሁ። ጠንቋይ ቤት ሄጄ ማለት ነው። ያንተ እጣ ፋንታ እዚህ አይደለም፣ ሂድ ነው ያለኝ። አሁን ከዛ ሂድ አለኝ። ወዲያውኑ ሄድኩኝ። አጨስ ነበረ፣ ቅም ነበረ፣ መጠጥ ጠጣ ነበረ። ልጄና ባለቤቴ ደግሞ ጌታን ተቀብሏል። በዚህ ይቅርና በዚህ ብታርዱ እኔ ወደ ጴንጤ አልሆንም ስል ነበር ማለት ነው። ከዛ በኋላ ግን ወዲያውኑ ያ ሰውዬ እንዲህ ካለኝ በኋላ ገባሁኝና ሸኖ አማኞች ቤተክርስቲያን ሄድኩኝ፣ ተቀበልኩኝ። ወንድሜ በአማኝ ቤት ነበር የሚኖረው፣ እዚህ አዲስ አበባ ነው የሚቀመጠው። መጣ፣ አየኝ፣ ጸለየልኝ፣ ተመለሰ። እዚህ ቤት አመጣኝ ማለት ነው። እዚህ ቤተክርስቲያን አመጣኝ። እዛ አካባቢ ነው ቁጭ ያልኩኝ፣ ጋቢኔ የለበስኩኝ። ነቢዩ ጸለየልኝ ማለት ነው። ሲጸልይልኝ ወዲያውኑ ውስጤ እንደ ዳንኩኝ አመንኩኝና ገባሁኝ። ይሄ ሆዴ ይሄንን ነው የሚያክለው ወገኖቼ፣ እኔ እውነቴን ነው። አሁን ዛሬ ስናገር ቀላል ነው፣ ምንም ለእናንተም ለእኔም ቀላል ነው። አሁን በምናገር ውሃ ሆዴ ቋጥሯል። ጉበቴ የለም፣ ጉበቴ የለም ነው የተባልኩኝ። ኩላሊቴ የለም ነው የተባልኩኝ። ሰውነቴ እንዳለ ቁስል በቁስል ነው ማለት ነው። ባለቤቴ ልጄ የምታገላብጠኝ በጓንት ነው። በቃ በሙሉ ጓንት ነው በእኔ ላይ እንትን ያለው ማለት ነው። የሚያጎርሱን ቤተሰብ ነው። ወዲያውኑ ገባውኝ። ከ3 እና ከ4 ቀን በኋላ እየተሻለ እየረገፈ እየረገፈ መጣ። ሳምንት ሞልቶኝ ወደ ሕክምና በሚሄድበት ሰዓት እዳሴ ስመረመር ማለት ነው። እዳሴ ተመርምሬ ጉበት ጥጥ በጥጥ ሆኗል፣ ምንም ዋጋ የለውም ነው የተባልኩኝ። ከዛ ሸኖ ሆስፒታል ያንን ውጤት ይዤ ሲሄድ ዶክተሩ ምን አለ መሰሎት? ለቤተሰቤና ለጓደኞቼ ምናልባት ውጭ ሀገር ብትወስዱት 5 ዓመት እድሜ ሊኖረው ይችላል የተባልኩት ማለት ነው ለእነሱ ሲነገር። ከዛ በኋላ ግን እኔ እዚህ ሄጄ ከገባው እዛ ስመረመር የ5 ዓመት እድሜ ነው ያለው ተብሎ ለእነሱ ሲነገር እኔ ህልም አየሁ። ህልም ምንድን ነው ያየሁኝ? የነቢይ ዘካርያስ ዘይት ይዤ ሄጃለሁ። ሌሊት ሌሊት በሱ ነው የምጸልየው። እንደገና በህልሙ ይመጣብኛል ነበር ነቢይ ዘካርያስ። አራት ወታደሮችን ላከልኝ። መቀመቅ ውስጥ ነው ያለሁት። መውጣት አልችልም። በዚህም ብሄድ በዚህም ብሄድ መውጣት አልችልም። ግን ሁለቱ ግራና ቀኝ ያዙና በሰንሰለት ታሰሩ። ለመበጠስ ስል አይ አትበጥስም፣ ከኛ ጋር ነው የምትወጣ ብሎ በጠሱ። ከኛ ጋር ከብቶች ታግዳለህ ብሎኝ ከእነሱ ጋር ከብቶች ማገድ ጀመርኩኝ ማለት ነው። ወዲያውኑ ዳንኩኝ። እግዚአብሔርን አመስግኑልኝ። እግዚአብሔር ዛሬ ይኸው እናንተ ጋር አምሬ አምሮብኝ እንደዚህ ዘንጬ እናንተ ጋር እንድቆም አድርጎኛልና ፈጣሪን በጣም አመስግኑልኝ። ሳላቀው እኔ ተጎድቼ ነው የነበርኩ፣ ሞቼ ነበር፣ ቀርቼ ነበር። ግን ዶክተር የለም የሚያድነው ነበር የተባለው። ዶክተር ግን ከላይ አለ፣ ኢየሱስ ክርስቶስ አለ። የት ሄደህ ነው የዳንከው? ነቢይ ዘካርያስ ጋር ነው ጓደኛ ያለ አሁን እዚህ ጋር ማንም ጋር ስናገር ማለት ነው ሸኖ ከተማ የት ሄደህ ነው የዳንከው? ጴንጤ ሆኜ ነው የዳንኩት ብዬ ነው የምናገረው። አሁን ጴንጤ ሆኜ ነው የዳንኩት፣ እናንተም ኑ ዳኑ። የታመሙ ሰዎች ነው የሚጠይቁት። ምናልባት በዚህ አጋጣሚ እያዩኝ ያሉ በሸኖ ከተማ ለእኔ ምስክር ነኝ ለከተማው ማለት ነው። እንደዛ ታምሜ መኖርም ማለት ነው። አሁንም መኖር በጴንጤ ቤት ነው። መኖር በእግዚአብሔር ቤት ነው። ማንኛውም በዓለምም ይሁን በኢትዮጵያም ይሁን በሸኖ ከተማም ይሁን የትም ሆናችሁ የምታዩኝ በተለይ በተለይ ሸኖ ከተማ ላይ ያላችሁ ማለት ነው መዳንና መኖር በኢየሱስ ክርስቶስ መሆኑን ብቻ እንድታውቁ ከልቤ ነው እኔ የምናገረው። ከልቤ መኖርና መዳን በኢየሱስ ክርስቶስ ብቻ ነው። ማንም እኛን የሚያድን ነገር የለምና ይሄን አጋጣሚ ተጠቅማችሁ ወደ ኢየሱስ ክርስቶስ እንድትመጡ መልእክቴን አስተላልፋለሁ። እና ተራ ቤት የሄድኩት ሰውየው መጽሐፍ ቀላጭ ነው። በሰልፍ ነው የሚቀመጡት ሰዎቹ ማለት ነው። እንደ አጋጣሚ ጠበኩ ጠበኩ ጠበኩና ደረሰኝ። ልክ በሩ ጋር ስደርስ ለምንድን ነው የመጣህ? እባክህ ቸግሮኝ ነው ተጨንቄ ያለውና እንደዚህ እንደዚህ ያው ሰውነቴ ቁስል ነው ያሳክከኛል፣ መተኛት አልችልም፣ መቆም አልችልም አልኩት። አረ ሂድ ከዚህ፣ አንተ እጣህ እዚህ አይደለም አለኝ። ምንም አልሆንኩም፣ ገብቼ ነው የተንበረከኩኝ። እውነት እንደው አሁን ስናገር ቀላል ይመስላል። እሱም ከሰማ አሁን ይሄኔ እያየኝ ሊሆን ይችላል፣ ይስማ። አንተም ራስህ አንተ ዶክተራ እዚህ ነው መዳን እዚህ ነው። ሰዎችን አታታልል፣ ናና እዚህ ጌታን ተቀበል ብዬ ነው የምናገረው። የሚያየኝ ከሆነ ማለት ነው፣ የሚያየኝ ከሆነ ድንገት ሰው ቤትም ሄደህ ልታይ ትችላለህ፣ ልትሰማም ትችላለህ። ሰዎችን ወደ ሰይጣን አታስገባ። ሰዎችን ወደ ዲያብሎስ አታስገባ። መዳን በኢየሱስ ክርስቶስ ነው። እኔ ኢየሱስ ክርስቶስ በአቋራጭ ደርሶ አድኖኛል። አንተም መጥተህ ዳን ነው የምለው። ኢየሱስ ክርስቶስ በአቋራጭ አልፎ እኔ ድኜ ይኸው አምሮብኛል። ቁስሉ የለም፣ ጥቁረቱ የለም። ድኜ ይኸው ዛሬ ለምስክርነት ቆሜያለሁ። እግዚአብሔር ሰውነቴ ላይ የነበረው ይደማል፣ ይመነጫል፣ ይሰነጣጠቃል። መያዝ አልችልም፣ መብላት አልችልም። ይሄ አሁን የለሰለሰው ቆዳ ቆዳ አይደለም፣ በቃ ልብስ ይጣበቅብኝ ነበር። መንቀሳቀስ አልችልም። አንሶላ በየቀኑ በየ2 ቀን በየ3 ቀኑ ነው የሚታጠበው ማለት ነው። መሄድ አልችልም፣ መብላት አልችልም፣ ያሳክከኛል። በቃ ምንም የምሰራበት ነገር የለም። ሸኖ ከተማ ለእኔ ምስክር ነው እና በጣም በጣም ተጨንቄ ነበረ የምኖረው ማለት ነው። ውሃ ደግሞ ሞልቶ ይሄ ሆዴ እንደዚህ ተነፍቶ ካልሲ ተቆርጦ ነው የማደርገው፣ ሸሚዝ ተቆርጦ ነው የማደርገው። እንዳለ ንፍትፍት አድርጎኝ ማለት ነው ሰይጣን። ይሄ እንዳለ ሰውነቴ ሞልቷል። ውሃ እዚህ ላይ አይኔ ላይ ይንከባለላል። ይሄን እንዲህ ስበሳው ይታወቀኛል። በቃ ውሃው የሰረጎደው ማለት ሙልት ብሎ ኩላሊት የለ፣ ጉበት የለ፣ ምንም ነገር እንትን የለም ማለት ነው። ተበላሽቷል። አሁን ግን ኩላሊት ነፃ፣ ጉበት ነፃ፣ ቆዳ ነፃ፣ ጨጓራ ነፃ። ይኸው ሆዴም ንጹህ ነው፣ እንደፈለግክ ሄዳለሁ። 16 መድኃኒት ነው በቀን ምውጥ የነበረው። 16 መድኃኒት ነበረ ምውጠው በቀን ማለት ነው። አሁን የዛን ጊዜ ከዚህ እንደገባው ነው ይሄ መድኃኒት የተውኩት። እግዚአብሔር ያደረገልኝ እዚህ ውስጥ እንደኔ ታሞ ያሉት ወይም አልጋ ላይ ያሉት ማንኛውም ታማሚ የሆኑት ማለት ነው ወደዚህ ቤት ኑ ትድናላችሁ። መዳን እዚህ ቤት ነው። እዚህ ቤት እንኳን መምጣት ካቃታችሁ በሌላ ገንዘባችሁን አትጨርሱ። ወደ እግዚአብሔር ቤት ቅርብ ባላችሁበት እግዚአብሔርን ተቀበሉ። ኢየሱስ ብቻ ነው ማዳን የሚችለውና ወደ ኢየሱስ ቤት ግቡ ነው የምለው እኔ።